ሰላም ተመልካቾቻችን፣ እንዴት ናችሁ? ሀገሬ ሳምንታዊ ፕሮግራማችን እንግዲህ አሁን ጀምሯል። ዛሬ የምንገኘው በሳሊ School of Fashion Design graduation ላይ ነው። ተማሪዎች በደማቅ ሁኔታ ተዘጋጅተዋል። አለባበሳቸው በጣም ነው የሚያምረው። ለ2 ዓመት የቆዩ ተማሪዎችን ነው እንግዲህ ሰብሰብ አድርጎ 1800 ተማሪዎችን ዛሬ ለመጀመሪያ ጊዜ ያስመርቃል። ውስጥ ደግሞ ምን ይመስላል የሚለውን ደግሞ አብራችሁን ቆዩ። እንግባ ወደ ውስጥ።
ከዛ ጋር እስከምነሳ ጊዜ ድረስ እንደዚህ ስሜት ንግግር ለማድረግ አይደለም የወጣነው። እንኳን ደህና መጣችሁ ለማለት ነው የወጣነው። እዚህ ለእኛ ምን ማለት እንደሆነ ምንም የሚስተካከለው ቃል ማግኘት ይከብደኛል። ብዙ ለፍተናል፣ ብዙ ደክመናል። ግን እንኳን ደህና መጣችሁ ሁላችሁ። እዚህ መድረክ ላይ ወጥቼ ባለቤቴን ይዤ እንዳወራ፣ ንግግር እንዳደርግ እድል የሰጣችሁ እናንተ ናችሁ ተማሪዎቻችን። እናንተ በጣም
ተማሪዎቻችን እንግዲህ ከዚህ በፊት ተማሪ ነበሩ። ከዚህ በኋላ ግን ዲዛይነር ናቸው። እና fashion designer መሆን ህልሙ ለሆነ ሰው፣ ከህፃንነቱ ጀምሮ ህልሙ ለሆነ ሰው ዲዛይነር ተብሎ መጠራት ምን ያክል ስሜት እንዳለው ከእናንተ በላይ የሚያውቅ የለም። እንኳን ደስ ያላችሁ።
እናንተ ናችሁ እዚህ ያቆማችሁ። በግል እኔ በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ። እንኳን ደስ ያላችሁ።
ሰላም፣ እንዴት ነሽ?
ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን። ብዙ ጊዜ ቆይታችኋል ከተማራችሁ፣ 3 ወር በትንሹ አይደል የተማራችሁት? ስለዚህ እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
ምን ያህል ዝግጅት አድርገሻል?
በጣም ብዙ ጊዜ ተዘጋጅተን ነበረ። በጣም አድካሚ ነበር፣ ግን ጥሩ ውጤት እንጠብቃለን።
አሸንፋለሁ ብለሽ ታስቢያለሽ?
ከእግዚአብሔር ጋር።
ዝግጅቱ በጣም የላቀ ነው እና ቆንጆ ሆኖ እንዲቀርብ ከተፎካካሪዎች ጋር እንግዲህ ተጣጥረን ቆንጆ ደረጃ ለመድረስ ሞክረናል።
እና አሸናፊ እሆናለሁ ብለሽ ታስቢያለሽ?
ግድ ነው፣ ከእግዚአብሔር ጋር፣ እግዚአብሔር ፍቃዱ ከሆነ አሸንፋለሁ።
እሺ፣ ስሜ ሀናን ብያ ይባላል። የሳሊ School of Fashion Design የ3 ወር ተማሪ ነበርኩኝ።
ዝግጅት እንዴት ይመስላል? ተወዳዳሪ ነሽ አይደል?
አዎ፣ ተወዳዳሪ ነኝ። ዝግጅቱ exciting ም ነው ያስፈራልም፣ ብቻ ደስ ይላል።
ዲዛይነር ቤተልሔም እባላለሁ። የሳሊ School of Fashion የ2017 ተመራቂ ተማሪ እና ተወዳዳሪ።
ዲዛይነር የኔነሽ ብርሃኑ እባላለሁ። የሳሊ School of Fashion ተወዳዳሪ ተማሪ ነኝ። ዲዛይነር።
ሁለት አይነት inspiration አለኝ። ኢትዮጵያ ባንዲራ ነው inspire አድርጎኝ የሰራሁትኝ። ያው ባንዲራው ከስር አለ፣ እሱ ነው inspire ያደረገኝ። ይሄኛው ደግሞ የ evening gown ነው።
Inspire ያደረገኝ ሽመና ነው። ምክንያቱም ሽመና ኢትዮጵያ ውስጥ እንስራ ካልን ሸማኔን ወይም ሽመናን ሳንነካ ምንም የምንሰራው ልብስ የለም እና በዛ ምክንያት ነው ሽመና inspire ያደረገኝ እና የሰራሁት የሳባ ጨርቅና ጥበብን እና የቻይና በሚባለው ጨርቅ በመጠቀም ነው የሰራሁት። የሴቱ እንደዚህ ይመስላል። Corset አለው።
ይሄ ድርና ማግ መነን፣ አንድ መነን ስንሰራ ድርና ማግ እንጠቀማለን። እሱም ጥለት እና ሳባውን በመጠቀም ነው። ይሄ የወንዱ ነው። ሱሪም አለ ከውስጥ እና ያው ሶስት ልብስ ስለሆነ አንደኛው ደግሞ evening gown ነው የሰራሁት።
አልባስ ነው። የራት ልብስ፣ ሙሽራ ልብስና evening gown አንድ ላይ አድርገው ዲዛይነሮቻችን create ያደረጉት brand new ልብሶች ነው እየተመለከትን ያለ ነው እና
ሳሊ School of Fashion Design የዛሬ 2 ዓመት ነው የተመሰረተው። በዚች አጭር ጊዜ ውስጥ ነው ዛሬ ላየሽው ለዚህ ትልቅ success የበቃ ነው ማለት ነው። Inspire ያደረገ በምንሰራቸው ስራዎች inspire የሚሆኑ ሌሎች ወጣት ዲዛይነሮች ናቸው። ትምህርት ቤት ከፍተን እንድናስተምራቸው በተደጋጋሚ ጠይቁን ነበር። በእርግጥ long term plan ይሁን እንጂ የእኛም ፕላን ነበረ ትምህርት ቤት ከፍቶ ማስተማር። ግን በእነሱ ጥያቄ መሰረት immediately ወደ ስራ ገባን። በዚህ 2 ዓመት ውስጥ ከ1800 በላይ ተማሪዎችን አስተማርን። ዛሬ 400 በላይ ተማሪዎችን አስመረቅን። እንዲሁም ደግሞ best ዲዛይነሮቻችንን ለከተማችን ህዝቦችና ለሀገራችን ህዝቦች እንዲሁም ለዓለም አስተዋወቅን ማለት ነው።
በጣም ቆንጆ ነው። ያው ሁልጊዜም በሳሊም በሳሊ School of Fashion Design ም በናሆሜም እንደኮራው ነው። ዛሬም ደግሞ እንደምታዩ በጣም የሚያኮራ ምርቃት ነው። በቃ ለተማሪዎች በሚመጥን ሁኔታ ነው የተመረቅነው። አንደኛ እሱ ነው። ሁለተኛ ደግሞ በእርግዝናዬ ነው የተማርኩት፣ እርጉዝ ሆኜ ነው የተማርኩት። ሁለተኛ የከፈትኩት ደግሞ እዛው አራስ ቤት እያለሁ ነው እና ስለዚህ ምንም ነገር አያግደንም የሚለውን ነገር አንደኛ ያሳያል። ሁለተኛ ደግሞ እንደምታዩ የለበስኩት ልብስ concept አለው። የሴት ልጅን life ነው ማሳየት የፈለኩትኝ። እንደምታዩ ጽድት ያለው ከላይ የሚታየው ነገር አለ። More texture ነው የተጠቀምኩት። ልክ ግን ከጀርባ ስትዞሪ ክፍተቱ ይሄ ምንድነው ራቁትነቱ፣ ችግሩ ከጀርባ ነው የሴት ልጅ ህይወት ማለት ነው። ስለዚህ እንደዚህ አይነት ሀሳቦችን ወደ ምድር ለማውረድ ሳሊ School of Fashion Design በደንብ ረድቶኛል።
ማለት ልክ አይደለም፣ አታጸድቀኝም ይቻለም ስትቀጣ ፊት ለፊት ክፉ ስወጣ ኧረ ልክ አይደለም ላላልከኝም ግድ የለም እኔን ብትዋሽም ሰው አትሸሽም።
እኔንም ጨምሮ ታሳምሩኛላችሁ። ከውስጣችሁ የምታፈልቁት በጣም እውቀት አለ። ግን እዚች እውቀት ላይ ትህትና ቢደመር፣ ትሁት መሆን ቢደመር ብዙ ትማራላችሁ፣ ብዙ ታውቃላችሁ። ለመማር ራሳችሁን ክፍት ታረጋላችሁ። ለመማር ራሳችሁን ክፍት ታረጋችሁ ማለት ብዙ ትፈጥራላችሁ። ብዙ ፈጠራችሁ ማለት ብዙ የተሻለ ስራ ለሀገራችሁ፣ ለራሳችሁ ውጤታማ መሆን ትችላላችሁ።
Wow wow ይመቻት ታስብለኛለች። የባሏ ልብ የሚያምንባት ምርኮም የማይጎልባት ከቀይ ዕንቁ የምትልቅ ልባም ሴትን ማን ያገኛታል? በእግዜሩ ቃል የተባለው እውነት እሷን ይመስላታል። Wow wow ይመቻት ታስብለኛለች። ጓደኞች ነበሩኝ ብዙ እናምሽ ልደር የሚያበዙ፣ እሷ ግን ምክርም አልወጣት በመላ ሰበሰበች፣ አባወራነቴን ገልጣ ጋቢውን አስደረበች። Wow wow ይመቻት ታስብለኛለች።
የምታምኑት ሳሊን ሳቃት ዲዛይነሮች ምን አይነት ስራ እንደሚሰሩ የዛኔ ብዙ አላቅም ነበረና ዲዛይነሮች ምን ያህል እንደሚለፉ የተረዳሁት በሳሊ ነው። ሳሊ በጣም አንበሳ ዲዛይነር ነች። የእናንተ አስተማሪ በመሆኗ በጣም እድለኛ ናችሁ።
አንድ ላይ ሳሊ what ሳሊ አይሰማ ሳሊ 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 When I say ሳሊ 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 Come on!
Go, go, go!
Sali School of Fashion Design.
Let's go! Jump, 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 jump!
Wow!
እንኳን ደስ አላችሁ።
Congratulations! Sali School of Fashion Design.
መድረክ ላይ ሳልወጣ ነው እዚሁ የምጋብዛቸው። ሁላችሁም ታውቋቸዋላችሁ። እጅግ በጣም ትልቅ ሰው ናቸው። ቲያትር አዘጋጅ፣ ጸሐፊ፣ ደራሲ ናቸው። መምህር አያልነህ ሙላትን ወደ መድረክ ጋብዛቸውና እዚህ ወጥተው የተሰማቸውን ይናገራሉ። እባካችሁ በሞራል ተቀበሉልን። እጅግ በጣም ኢትዮጵያ ውስጥ በስነ ጽሁፍና በቲያትር እንዲሁም በዝግጅት ስራ ላይ ከሆኑ ታላቅ መምህራን መካከል ጋሽ አያልነህ ሙላቱ።
እስቲ ባካችሁን ሞቅ ባለ እጃችሁ እንኳን ደህና መጡ።
በጣም የተደነኩት ግሩም ነገር ነው። ማንኛቸውም ኢትዮጵያ ውስጥ ሊሰሩ የሚችሉ ግብርናውም ይሁን ፖለቲካውም ይሁን ኪነጥበቡም ይሁን መሰረቱ ኢትዮጵያዊ ሀገር በቀል እውቀት ሊሆን ይገባል የሚል አቋም አለ።
ሳሊ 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 የሚገርም ተቋም። ሳሊ የ fashion design institute እኔ በእውነት ነው የምላችሁ በልዩ ሁኔታ ስሙን ከሰማሁ በኋላ እጅግ scan አድርጌ ያገኘሁት ነገር impress አድርጎኛል። It's really marvelous። እንዴ በቃ የሚሰራው ስራ ተአምር ነው ለኔ። በተግባር ነው እዚህ ደግሞ ያየሁት። እና አቶ ናሆም መላኩ እንዲሁም ባለቤቱ ወይዘሮ ሳሊ እንዲሁም እየመጣ ያለው ኢትዮጵያዊ ልጃችን ደግሞ እንኳን ደስ ያላችሁ ይህን ታምር ስለሰራችሁ። ሞራል ለእነሱ እባካችሁ። ውድ ተመራቂዎች፣ ክቡራንና ክቡራን፣ ክቡራትና ክቡራን፣ ጥሪ የተደረገላችሁ እንግዶቻችን፣ እኔ እዚህ የተገኘሁት ዛሬ የክብርት ዶክተር ሂሩት ካሳው የአዲስ አበባ Cultural Arts and Tourism ቢሮ ተወካይ ሆኜ ነው።
በመጪዎቹ ዓመታቶች በጣም ከፍተኛ ተከፋይ ወይም ደግሞ በቢዝነሱ ዓለም ላይ ከፍተኛ ተጽዕኖ ፈጣሪ የሚሆኑት ዲዛይነሮች ናቸው። ከዚህ በፊት በዚህ ሙያ ውስጥ ያሉ ሰዎች አያበላም ያበላል አይነት dilemma ውስጥ የገቡት basically ፋሽንን ጠንቅቆ የሚያውቅ ትምህርት ቤት፣ ከዛ ደግሞ ዲዛይነሮች ማወቅ የሚገባቸውን እውቀት ማስጨበጥ የሚችል ተቋም ስለሌለ ነው ብዬ አስባለሁ። ሳሊ School of Fashion Design market ኡ ላይ ያሉትን gap ኦች በማየት በአጭር ጊዜ ውስጥ ተማሪዎች ተምረው ውጤታማ እንዲሆኑ ይሰራል። እንደምታየው ነው። በ3 ወርና በ6 ወር የተማረ ተማሪ ነው ይህንን ስራ ሰርቶ እያሳየሽ ያለ። ባህልና ቱሪዝም ሚኒስቴር ተወካዮች ሲገረሙ ነበር። ብዙ ቦታ ሄደው ይታደማሉ። ተአምር ነው እያለ ሲያወራ ሰምተሻል። ሳሊ School of Fashion Design ወደፊት በቃ እንደዚህ አይነት ተማሪዎችን ብቁ እናደርጋለን፣ እናወጣለን። ስለዚህ በፋሽን በአትሌቲክሱ ብዙ ሰዎችን እንደምንጠራ በፋሽኑም ደግሞ ኢትዮጵያውያን የሆኑ ፋሽን ዲዛይነሮች፣ ዓለም ላይ ተጽዕኖ የሚፈጥሩ ፋሽን ዲዛይነሮች ከዚህ ትምህርት ቤት ይወጣሉ። በእርግጠኝነት ሌላ interview ትጠሪኛለሽ። ዓለም ላይ ደግሞ እንደዚህ አይነት ውድድር ላይ አሸናፊ ሆነን ማለት ነው።
በኢትዮጵያውያን ዲዛይነሮች የተሰሩ ከሳሊ School of Fashion ና ዲዛይን ተማሪዎች የፈጠራ ስራ የወጡ ልዩ ልብሶች ናቸው። እነዚህ ልብሶች በነገሪቷ የኢትዮጵያ የ entertainment ኢንዱስትሪዎች ላይ በስፋት ሲሰራባቸው የምንመለከትባቸው ልብሶች ናቸው። ሽሮቻችን አማካኝነት ያዞርነውን QR code በመጠቀም scan እያደረጋችሁ The Fashion Arena 25 የሚል የቴሌግራም ቻናል አለን። እዛ ላይ join በማድረግ Best Teacher of the Year nominee ዎች ፎቶ ይመጣላችኋል። Vote በማድረግ አሸናፊዎች እንዲገኙ ድምፃችሁን ስጡ።
Wow! ከሜክሲኮ branch ኤፍሬም ደሳለኝ። Wow! ሞራል እስቲ መምህር ነው። ከገርጂ branch ሙሉቀን ሙሉቀን። እጩ ተወዳዳሪ መምህር wow! ከሁለቱም branch ነው። ኤርሚያስ ፍቃዱ ከሜክሲኮና ከገርጂ።
Wow! መልካም እድል ብለናል። ፍቃዱ ተመስገን፣ መምህር ፍቃዱ ተመስገን፣ መምህር ፍቃዱ ተመስገን የሳሊ School of Fashion Design ተሸላሚ ሊሆኑ የመጨረሻው ምዕራፍ ላይ የሚገኙ ሰባት እጩዎች ናቸው እዚህ ጋር ያሉት።
እንዴት አመሻችሁ? አክብራችሁ ስለጠራችሁኝ በጣም ደስ ብሎኛል። እግዚአብሔር ያክብርልኝ። ሁላችሁንም ተመራቂዎች፣ የተመራቂ ቤተሰቦች፣ ክቡራን እንግዶች እግዚአብሔር ያክብርልኝ። ቅድም ናሆሜ እንደዛ emotional ሲሆን፣ ወንድ ልጅ በመድረክ እንደዚህ ሲሆን there is something behind፣ በጣም ለፍቷል ማለት ነው እና እግዚአብሔር ያክብርልኝ። በጣም አመሰግናለሁ። መምህራችን እንኳን ደስ ያለህ።
የተለያዩ ትምህርት ቤቶች ለመማር ሞክሬ ነበረ። ከዚህ በፊት የተሻለ ለእኔ ለምፈልገው ቦታ ይደርሰኛል የምለውን ትምህርት ቤት ስፈልግ ቆይቼ ነበር። በስተመጨረሻ ሳሊ ሲከፈት በጣም በደስታ ነበረ። ለምን ሳሊ ከድሮ ጀምሮ ማያት inspire የምታደርገኝ ዲዛይነር ስለነበረች በእሷ እጅ መማር ፈልግ ስለነበርና ሳገኘው በደስታ ነው የገባሁት። እድሉ ሳሊ School of Fashion በጣም መግለጽ ከምችለው ላይ ብዙ ነገር አድርጎልኛል። ያለነሱ ድጋፍ እዚህ ቦታ ላይ አልደርስም ነበረ። ከዛ ከትንሽ ነገር ተነስቼ አሁን እዚህ ላይ እንድደርስ ያደረገኝ ሳሊ School of Fashion Design ነው እና ለዚህ ስኬትም ለሽልማት የሚሆን እኔ ላለሁበት ደረጃ ትልቁን ድርሻ የሚወስደው ሳሊ School of Fashion Design ነው።
አንድ ዲዛይነር በእኛ ድርጅት መስፈርት ማለት በዓለም መስፈርት አንድ ዲዛይነር ዲዛይነር ነው የሚባለው ሁለት ነገር ሲያሟላ ነው። አንደኛው መፍጠር ነው፣ ሁለተኛው ማሻሻል። If you are a designer, you have to be must create፣ መፍጠር አለብሽ። Otherwise የተፈጠሩ ዲዛይኖችን በራስሽ inspiration ቀይረሽ ማሻሻል አለብሽ። ይሄን የሚያደርጉ ከሆነ ዲዛይነሮች ናቸው። ከዛ ውጪ የሰዎችን ዲዛይን ኮፒ ማድረግ፣ መስረቅ ዲዛይነርነት አያስብልም። የፈለገ ዲግሪ ቢኖረው፣ masters፣ PhD ቢሰራ ዲዛይን ፈጥሮ መስራት የማይችል ከሆነ it doesn't።
ትምህርቱ ሂደት ውስጥ ራሱ በብዙ ፈተናዎች ውስጥ ነው ለማቆም ወይ ደግሞ ያን ነገር ትቼ እስከ መውጣት ሊያደርሱ የሚችሉ ፈተናዎችን እያለፍኩ ነበረ ማለት የነበረው። ግን ያንን ሁላ ታግዬ በማለፌ ዛሬ ትንሽ የስኬት ጫፍ ጀምሬያለሁ። ደግሞ ወደፊት ከዚህ የተሻለ ትልቅና ብቁ ዲዛይነር ሆኜ ደግሞ እንደምገኝ አልጠራጠርም።
ልብሶች በሳሊ ተማሪዎች የተዘጋጁ። Wow! Wow! Yes! Jesus and praise the Most High.
ተማሪ በምራን ሞራል
ከሴት የዓመቱ ምርጥ ተማሪ ብሎ ሳሊ School of Fashion ሸልሟታል።
Creative የሆኑ ልብሶችን በማቅረብ assignment ቷን በትክክል በመስራት፣ ከተሰጣት assignment ውጭ ተጨማሪ assignment ኦችን በመስራት፣ በእነዚህ በመሳሰሉ ዘርፎች አሸንፋለች።
ዛሬ ያየሁት የተለየ ሁኔታ ስሜቴን በጣም ነው የነካው። ከአፍሪካ ኢትዮጵያ ብዙ እድል፣ ብዙ opportunity ስላላት እድሏ አሁን የእሷ ነው። በተለይ በ garment ና በ textile ዘርፉ።
ምናልባት እንደ እግዚአብሔር ፍቃድ ቀጣይ ዓመት ኮሌጅ ይሆናል። በተለያዩ ክፍለ ሀገራቶች ላይ branch ኦችን እንተክላለን። መስከረም ላይ የናዝሬት ወይም አዳማ branch ኦች ይተከላሉ። ከዛ ውጪ ኢትዮጵያ መላ ኢትዮጵያን በፋሽን ማዳረስ ነው። ከዛም ውጪ አፍሪካ፣ ከዛም ውጪ ዓለም ላይ ትልቅ ኢንስቲትዩት መሆን ህልም አለን። እንዲሁም ደግሞ በ garment እና ቴክስታይል ላይ ደግሞ በቅርቡ ብቅ እንላለን። በሁሉም ዘርፍ ውጤታማ እንሆናለን።
ዲዛይነሮች
አሸናፊ ዲዛይነሮች ከወዲሁ congra ማለት ፈልጋለሁኝ። ስለዚህ በቀጥታ ከነዚህ best five ዲዛይነሮች፣ ሃናን ብያና ፍሬ ሰላም ወደ ቦታችሁ ትሄዳላችሁ። እናንተ አምስታችሁ ወደዚህ ጋር ትመጣላችሁ። ዲዛይነር ሀሴት፣ ዲዛይነር ሜሮን፣ አይኔ ጋር አይደለም እዛ ጋር። ዲዛይነር ሀሴት፣ ዲዛይነር ሜሮን፣ ዲዛይነር ቤዛ፣ ዲዛይነር ማራማዊት፣ ዲዛይነር ሸዊት።
አይዟችሁ። ሶስተኛ በመውጣት ይህንን ውድድር ያጠናቀቀችው በዳኞች ውሳኔ መሰረት ዲዛይነር ቤዛ
ሶስተኛ ተለይቷል። ቤዛ።
እንደተነገረው ሁሉም አሸናፊዎች ናቸው። ምርጥ ዲዛይነር በሶስተኛ
How was ቤተሰብ አለ እዚህ ጋር ሱራ ልብ ድካም፣ ደም ግፊት ያለበት ሰው ሊኖር ይችላል።
እሺ፣ ልጠራው ነው። የዓመቱ ምርጥ ዲዛይነር።
ተው ሱራይ።
ዲዛይነር።
እሺ።
አዎ እንደዛ ነው። ሀሴት።
ዲዛይነር ሀሴት ዲዛይነር። ዲዛይነር ሀሴት ዲዛይነር። Wow! እስቲ ነይ ወደዚህ ወደዚህ ወደዚህ። Wow! ዋንጫ ሽልማት አላት። የዋንጫ ሽልማት ዲዛይነር ሀሴት። Wow! Congratulation, congratulation! እጅግ የሚገርም ሽልማት።
አሁን ያየሻቸው አብዛኞቹ አንደኛም የወጣችው creativity ላይ አሸናፊ ነበረች። አይተሽ ከሆነ አንደኛ የወጣችው ልጅ best creativity of the 2025 አሸናፊ ነበረች። በ creativity ዋ based ሆኖ ደግሞ ዳኞች እንደገና best designer of the arena ወይም ደግሞ 2025 የሚል ማዕረግ ሰጥተዋታል ማለት ነው።
ሀሴት ተድላ እባላለሁ። ከሳሊ Fashion School Design እየተመረቅኩ ነው ያለሁት እና አሁን currently አንደኛ ወጥቻለሁ በ fashion competition። Confidence አለኝ፣ ግን እንደዛ በጣም ብዙ talented ሰዎች surround ስትደረጊ you humble yourself, like ሰውንም እያየ like እኔ ከሰው በልጣለሁ ማለት በጣም ደስ የማይል ጸባይ ስለሆነ ማለት confidence ጥሩ ነው። በራሴ አምናለሁ፣ በስራዬ አምናለሁ። ግን ያው እንደዛ እኔ አንደኛ እወጣለሁ የለብኝም።
የዋንጫ ሽልማት ዲዛይነር ሀሴት። Wow! Congratulation, congratulation! እጅግ የሚገርም ሽልማት ከሳሊና ከናሆም እጅ ተረክባለች። የሚገርም ነው፣ የሚገርም ነው። የ100,000 ብር ሽልማት ጨምሮ የ100,000 ብር ቼክ።
መጀመሪያ ላይ like fashion ውስጥ መግባት እንደምፈልግና እንደምፈልግ አላወቅኩም ነበር። Of course የእናቴ influence አለበት። እሷ ተምራ ነበር ከዚህ በፊት። ከዛ የራሴን ልብስ መስራት ስፈልግ የምፈልገውን market ውስጥ ሳላገኝ በሱ ስገባ የማታ class እየተማርኩኝ 11ኛ ክፍል እያለሁ በቃ passion የሆነ፣ ምክንያቱም ደክሞኝም እዛ like ተመልሼ class ስገባ energize ነው ምናምን እንደሱ አይነት sign ኦች ከሰውነቴም ከጭንቅላቴም ከውስጤም ስረዳው like ያው it was meant to be ብዬ ፋሽን ውስጥ ተቀላቀልኩኝ እና I fell in love with it። በጣም ደስ የሚል field ነው።
እንዲህ ነው ያልኩት።
በሁለተኝነት ያጠናቀቀችው ማን እንደሆነች መናገር አይጠበቅብኝም፣ ይታወቃል። ሜሪ ነች። ለሜሪ አንድ ጊዜ ሞራል።
Wow! አምናም አሸንፋለች፣ ዘንድሮም ደግማለች። ሁለተኛ የ50,000 ብር ተሸላሚ በመሆን የዕለቱ ውድድር ይህን በመሰለ ሁኔታ በሳሊ School of Fashion Design አዘጋጅነት በኢሌላ ኢንተርናሽናል ሆቴል ተጠናቋል።
እኔም በጣም አመሰግናለሁ ሀገሬ ቲቪ የክብር እንግዳዬም ሆናችሁ ተገኝታችሁ እንደገና ደግሞ ለዚህ ፋሽን ለሚወድ ማህበረሰብ ስለምታደርሱ ይህን ፕሮግራም እጅግ አድርጌ አመሰግናለሁ። አንቺንም በጣም ነው የማመሰግነው።